አምላክ አሜን። በእግዚአብሔር ፍጹም ሰላም የእግዚአብሔር ቤተሰቦች እንደምን አላችሁ? የእመቤታችን የቅድስት ድንግል ማርያም የአስራት ልጆች፣ የቅዱሳን መላእክት ምልጃ የማይለያችሁ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አበው ካህናት በሙሉ፣ ከዚህ በፊት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አባቶች ጥያቄና መልእክትን በክፍል 1 አቅርቤ ነበረ። እንዲሁም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንን ችግር ለመጠየቅ እንዲሁም ደግሞ ለአባቶቻችን ለማሳወቅ በክፍል 1 የሚበቃ ሆኖ ስላላገኘሁት አሁን ቀጣዩን ክፍል ለማቅረብ እፈልጋለሁ። የኔ ጥያቄና መልእክት የሚመለከተው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አባቶች፣ የቅዱስ ሲኖዶስ አባላት፣ ሊቃነ ጳጳሳት እንዲሁም ጳጳሳት፣ ቆሞሳት፣ መነኮሳት አባቶች፣ ቀሳውስት ቤተ ክርስቲያን፣ ሊቃውንተ ቤተ ክርስቲያን፣ መምህራነ ቤተ ክርስቲያን በሙሉ የሚመለከት ይሆናል። እኔ በክፍል 1 ላይ ለማስታወስ ያክል የጠየቅኩት ጥያቄ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አባቶች የኢየሱስ ክርስቶስ አምላክነትን ታምናላችሁ ወይ ብዬ በክፍል 1 ላይ በቁጥር 1 ጥያቄ ላይ የጠየቅኩት ነው። በቁጥር 2 ላይ ደግሞ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አባቶች እንዲሁ እግዚአብሔር አምላክ ለቅዱስ ጴጥሮስ፣ ለሐዋርያው ለቅዱስ ጴጥሮስ አንተ አለት ነህ፣ በአንተ አለትነት ቅድስት ቤተክርስቲያንን እሰራታለሁ፣ የሲኦል ደጆችም አያናውጿትም ያለውን የገባለትን ቃል ኪዳን ታምናላችሁ ወይ ብዬ በክፍል 1 ላይ ጥያቄ አቅርቤ ነበር። ይህንን ጥያቄ ያቀረብኩት በድፍረት እንዳልሆነ አጽንኦት ሰጥታችሁ እውነት እግዚአብሔር በሚያውቀው፣ ሰማይና ምድርን የሰራ አምላክ ልዑል እግዚአብሔር በሚያውቀው መንገድ ጉዳዩን በአጽንኦት እንድትመለከቱት፣ ማለት በዚህን ሰዓት አስቸጋሪ ነገር በቤተ ክርስቲያናችን ላይ እንደተጋረጠ እናውቃለን። የመሰማማቱ ጉዳይ እና ከልብ የመተሳሰቡ ጉዳይ ቀርቶ መገፋፋቱ፣ መነቃቀፉ፣ መተቻቸቱ እጅግ በጣም በሚያስፈራ መልኩ በአሁን ሰዓት በቤተ ክርስቲያን ላይ የወደቀ ከባድ ችግር ስለሆነ አጽንኦት ሰጥታችሁ በማስተዋል እኔ የምናገረውን እንድትሰሙኝ አሁንም በድጋሜ በእግዚአብሔር ስም እጠይቃችኋለሁ። እና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በተለይ በትልቁ ድምፄንም በከፍ አድርጌ መጠየቅ የምፈልገው ብፁዓን ሊቃነ ጳጳሳት፣ የቅዱስ ሲኖዶስ አባላት የሆናችሁ አይንተ እግዚአብሔር ካህናት አባቶቻችንን እናንተን ነው በደንብ መጠየቅ የምፈልገው። ለምን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን በየሀገረ ስብከቱ፣ በስራችሁ ባለው ሀገረ ስብከት እንዲሁም ደግሞ ለየቤተ ክርስቲያናቱ በቅርበት ያላችሁት እናንተ ናችሁና አጽንኦት ሰጥታችሁ እንድትሰሙኝ እፈልጋለሁ። ድምፄም በይበልጥ ለእናንተ ነው እንዲበዛም የምፈልገው እና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አባቶች የኢየሱስ ክርስቶስን ፍጹም አምላክነት አምናችኋል ወይ ብዬ ስጠይቅ በድፍረት እንዳልሆነ ከመጨነቄ የተነሳ እንዲሁም ደግሞ የማየው ነገር ይህንን ነገር ስለማይገልጽልኝ፣ ምክንያቱም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ከስራ የተለየ እምነት እንዲሁም ከእምነት የተለየ ስራ የሞተ ነው ስለሚል፣ ብፁዓን አባቶቻችን እንዲሁም የቤተ ክርስቲያን አገልጋይ የሆናችሁ አባቶች በሙሉ የኢየሱስ ክርስቶስን ፍጹም አምላክነት ተረድታችኋል ወይ? የኢየሱስ ክርስቶስን ፍጹም አምላክነት ታምናላችሁ ወይ ብዬ በምጠይቅበት ሰዓት የድፍረት ጥያቄ አይደለም የምጠይቀው። በአሁን ሰዓት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ይሄን ጥያቄ ለመጠየቅ የሚያስደፍር ችግር ገጥሟታል። ይሄንን ችግር የሚያስደፍር ጥያቄ ገጥሟታል። ለምን? አገልግሎቱ እየተሰጠ ያለው ኦርቶዶክሳዊነትን በእውነት የሚገልጥ፣ ሕይወቱን የሚያሳይ፣ እውነቱን የሚናገር፣ እምነትን ከምግባር ጋር የሚያሳይ ምንም ነገር ስለሌለ ነው ይህን ጥያቄ ለመጠየቅ የደፈርኩት ማለት ነው። ምንድን ነው? በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ የማይመሳሰል አገልግሎት አለ። ድሃ ቤተክርስቲያን የሚባል አለ፣ መለስተኛ ቤተክርስቲያን የሚባል አለ፣ በሀብት የበለጸገ ደግሞ በነዋይ ማለት ነው። በነዋይ በብር ማለት ነው የበለጸገ ቤተክርስቲያን አለ። የኛ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ግን የተመሰረተችው በክርስቶስ ደም እስከሆነ ድረስ፣ ራሷ ክርስቶስ፣ መሰረቷ ክርስቶስ እስከሆነ ድረስ፣ በድንኳንም ተሰራች፣ በሳር ቤትም ተሰራች፣ በድንጋይም ተሰራች፣ እንቁ በሆነ ድንጋዮች እንዲሁም ደግሞ በወርቅ በአልማዝ እንኳን ብትሰራ ምንም አይነት የጸጋ ልዩነት እንደሌላት እናንተ አባቶቻችን አስተምራችሁናል። ስለዚህ ይህቺ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የተመሰረተችው በኢየሱስ ክርስቶስ ደም እስከሆነ ድረስ አንዲት ጥምቀት፣ አንዲት ሃይማኖት፣ አንዲት ቤተ ክርስቲያን፣ አንድ እግዚአብሔር ብለን የምናመልክ እኛ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አማኞች አገልግሎቱ በፍጹም አይመሳሰልም። አንድ ቅዱስ ሲኖዶስ የሚመራት ቤተ ክርስቲያን፣ አንድ ሊቀ ጳጳስ የሚመራት ቤተ ክርስቲያን በፍጹም አይመሳሰልም አገልግሎቱ። ለምሳሌ ያክል መጥቀስ የምፈልገው ከማቀው ቤተ ክርስቲያን በደብረ ሊባኖስ ገዳም፣ በአቡነ ተክለ ሃይማኖት በደብረ ሊባኖስ ገዳም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የቅዳሴ ስርዓቱ እንዲሁም ደግሞ አገልግሎቱ እዛ ቦታ ላይ እጅግ ስርዓቱን በጠበቀ፣ ሰዓቱን በጠበቀ መልኩ ከዓመት እስከ ዓመት ሲከናወን ከገዳሙ በተሰጠኝ መረጃ፣ ቦታው ላይ ሄጄም አባቶች በነገሩን መረጃ ይሄን ነገር አይቻለሁ። ነገር ግን እኔ ደግሞ በምኖርበት አካባቢ እንዲሁም በአጋጣሚ በምዘዋወርበት አካባቢ ያየሁት ግን የገጠር አብያተ ክርስቲያናት በፍጹም ከወር እስከ ወር ሳይከፈቱ በሰንበት እንኳን ቤተ ክርስቲያናችን አምስት የግዝት በዓላቶች አሏት። በአንድ ወር ውስጥ አምስት የግዝት በዓላቶች አሏት። በዚህ የግዝት በዓላቶች የሚሰጠው አገልግሎት ምን እንደሆነ እናንተ አባቶች ታውቃላችሁ። እንኳን አይደለም በዚህ ከወር እስከ ወር ሰንበትን ዓይኔ ናት ብሎ እግዚአብሔር ያከበራትን በሰንበተ ክርስቲያን እንኳን ቤተ ክርስቲያኑ እንደማይከፈት፣ ኪዳን እንደማይደረስበት፣ ቅዳሴ እንደማይቀደስበት እንደዚህ አይነት ቤተ ክርስቲያን ገጥሞኛል። ይህ ግን የሚያስተዳድረው ሀገረ ስብከት አለው፣ የወረዳ ቤተ ክህነትም አለው። ነገር ግን አገልግሎቱ ቸል ስለተባለ፣ ስለተተወ፣ ጆሮ ዳባ ልበስ ስለተባለ የሚፈርሱ፣ የሚቃጠሉ፣ እንደ ገዛ ፈቃዳቸው ደግሞ የማይነኩ ቤተ ክርስቲያንን ለገቢ ማሰባሰቢያ እየተባለ እየፈረሱ አደጋ ላይ እየወደቁ ያሉ ብዙ እልፍ ቤተ ክርስቲያኖች አሉ። ስለዚህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አባቶች የክርስቶስን ፍጹም አምላክነት ካመኑ በተግባር የታሉ ብዬ ስለማስብ ነው ይህን ጥያቄ የጠየቅኩት። ምክንያቱም አገልግሎታቸው በፍጹም አይመሳሰልም። በአንድ ቅዱስ ሲኖዶስ የምትመራ ቤተ ክርስቲያን በእውነት እግዚአብሔር ምስክሬ ነው አትመስልም። ጊዜው በተመቻቸበት ዘመን፣ እሳት ከፊታችን ነዶ ባላስጨነቀን ዘመን፣ ሰይፍ ከፊታችን ቆሞ ባላስጨነቀን ዘመን፣ ውሃ እየተፍለቀለቀ ሊወረውሩን ባልተዘጋጁበት ዘመን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለምን ከስርዓቷ ፈቀቅ አለች? ለምን ባህሪዋ፣ መልኳ፣ ገጿ፣ ቅርጿ ለምን በግልጽ አይታይም ከሚል የተነሳ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አባቶች የክርስቶስን አምላክነት ታምናላችሁ ወይ ብዬ የተናገርኩት፣ የክርስቶስን አምላክነት የምታምኑ ከሆነ እኛ ለእናንተ የተሰጠን አደራዎች ለምን እንደማንረባ ጥላችሁ ዝም አላችሁ? ክርስቶስ በምድር ላይ በበረት ያልተኛለት ሰው የለም። ዛሬ እጅግ ምስኪን ድሃ ተብሎ በኢትዮጵያ ውስጥ እጅግ አሳዛኝ ድሃ የተባለ ሰው ተአምር ይፈጠር ልጁን በበረት ውስጥ አይወልድም። ጎጆ ቀልሶ ጨርቅም ቢሆን ጋርዶ በተሻለ መሬት ላይ፣ በተሻለ ቦታ ላይ ሳርም ድንጋይም ቢሆን ደርድሮ የተሻለ ቦታ ይፈልጋል እንጂ በከብቶች ጋጣ፣ ከብቶች በሚያድሩበት ቦታ ያ ዙፋኑን በእሳት ያጠረ እግዚአብሔር ሱራፌልና ኪሩቤል ሲሸከሙት ዘላለም እጹብ ድንቅ ብለው ፊቱን እንኳን ማየት ተስኗቸው ፊታቸውን በክንፍ ጋርደው ሰውነታቸውንም በክንፍ ከልለው ቅዱስ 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 እግዚአብሔር እያሉ የሚያመሰግኑት አእላፍ መላእክት እንኳን ፊቱን ማየት የተሳናቸውን ጌታ ዛሬ በበረት ለሰው ልጅ ተወልዶ ይህችን ቤተ ክርስቲያን ብዙ ዋጋ ከፍሎ እንዳልመሰረተ፣ የሰው ልጅ ወደ ጥፋት እንዳይሄድ ከታሰረበት እስራት ሊፈታ ዋጋ ከፍሎ በበረት የተኛው እውነት እሱ ልዑል እግዚአብሔር ነው። ከሶስቱ አካል አንዱ ወልደ እግዚአብሔር ነው። ቅዱስ አምላክ ፈጣሪ ነው ብላችሁ ታምናላችሁ ወይ ብዬ የጠየቅኩበት ዋናው ምክንያት ይሄ ዋጋ ያልተከፈለለት የሰው ልጅ በምድር ላይ የለም። በከተማም ይሁን በገጠርም ይሁን በተሻለና በተደላደለ ባማሩ ኑሮ የሚኖሩ በውጭ ሀገራት የምናያቸው ብዙ ቤተ ክርስቲያኖች አሉ። በዘመናችን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ማለት ነው። በዛም ያሉት በሀገር ውስጥ በከተማም ያሉት እንዲሁም ደግሞ የተረሱ የሸረሪት ድር ያደራባቸው በየገጠሩ የምናያቸው ቤተ ክርስቲያኖች በሙሉ ይሄ ዋጋ ተከፍሎላቸው ነው ብላችሁ ታምናላችሁ ወይ? ካመናችሁ እምነታችሁ ተግባር ሊገልጸው ይገባልና ለምን በገጠር ያሉ ቤተ ክርስቲያኖች ተረሱ? ለምን በገጠር ያሉ ምዕመናን ተረሱ? ለምንድን ነው ዛሬ እጅግ ብዙ ደሞዝ ወደሚያስከፍለው ከኢትዮጵያም ውጪ ወደ ሆነው አደጉ ወደ ተባለው ሀገር ካህናቱ፣ ዲያቆናቱ፣ ሰባኪው፣ ዘማሪው፣ መነኩሴው፣ ጳጳሱ እንኳን ሳይቀር ለአገልግሎት ወደዛ ስትጓዙ ወደ ተዘጉት ቤተ ክርስቲያኖች ለመጓዝ ጥረት ስታደርጉ አላየንም። ለምን ሆነ ይሄ ነገር? ለምን ተከናወነ? የኢየሱስን ክርስቶስን አምላክነት ታምናላችሁ ወይ? አምላክነቱን ካመናችሁ ይህን ነገር ለማድረግ ባልደፈራችሁ እላለሁ። ከዛ ተነስቼ ነው። ከስራ የተለየ እምነት፣ ከእምነትም የተለየ ስራ የሞተ ነው ከተባለ ይሄንን የተቀበላችኋትን የአደራ ቤተ ክርስቲያን ለምን ቸል ብላችሁ ተዋችሁት? አገልግሎቱስ ለምንድን ነው የማይመሳሰለው? ስብከትማ ስብከቱ ይቅር፣ የሚሰጠው የስብከት አገልግሎት እጅግ እጅግ የሚያሳዝን፣ እግዚአብሔር አምላክ አንድነቱንና ሶስትነቱን እንኳን ለይተው በማያውቁበት፣ ማርያም ሌላ ኪዳነ ምሕረት ሌላ ብለው የሚያስቡበት ቦታ ዛሬ የተለያዩ እምነቶች ወደ ገጠር ገብተው እናንተ እኮ መላእክትን እግዚአብሔር ነው ትላላችሁ፣ ድንግል ማርያምን እግዚአብሔር ናት ትላላችሁ። እሷ እኮ አትፈጥርም። እሷ እኮ የአምልኮት ስግደት አይገባትም። ለመላእክት የአምልኮት ስግደት አይገባቸውም። ይኸው መጽሐፍ ቅዱሱ እንደዚህ ይላል እያሉ ዛሬ ተኩላዎች ልጆቻችሁን እየለቀመ ሲጨርስ ጆሮ ዳባ ልበስ ብላችሁ ስትቀመጡ የኢየሱስ ክርስቶስን አምላክነት ታምናላችሁ ወይ? አምላክ እኛን አደራ ሰጥቷችኋል። ይሄንን አምናችሁ ተቀብላችኋል ወይስ ክርስቶስን እንደ ዋዛ ፈዛዛ ሰምታችሁ ቸል አላችሁ? በግና እረኛ የሚኖረው ሕይወት ዛሬ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ የምናየው ሕይወት ነው ወይ? ይሄ ነው እኔ ዛሬ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አባቶች፣ ብፁዓን ሊቃነ ጳጳሳት፣ የቅዱስ ሲኖዶስ አባላት የሆናችሁ አዕይንተ እግዚአብሔር ካህናት፣ በጸጋ በክብር በስልጣን እግዚአብሔር ቀብቶ ለዚች ቤተክርስቲያን የሰጣችሁ የእግዚአብሔር ዓይኖች የሆናችሁ አዕይንተ እግዚአብሔር፣ እኔ ማወራው በአሁኑ ሰዓት ለእግዚአብሔር ዓይኖች ነው። የክርስቶስን አምላክነት አምናችሁ ተቀብላችኋል ወይ? በገጠር አካባቢ እንደ መኖሬም በግና እረኛ የሚኖረው ሕይወት እኛ ዛሬ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ካህናት አባቶችና እኛ ምእመናን የምንኖረውን አይነት አያግዱም። በግን በሚጠብቁበት ሰዓት ከባለቤቱ በተሰጣቸው አደራ መሰረት ለበጉ የሚስማማውን ጥሩ ለም ሳር እያበሉ፣ በገደል አፋፍ መልካም ሳር አለ ብለው ወዲያው ወደ ገደሉ ተሰባብሮ እንዳይወድቁ አጥብቆ ይጠብቃል የበግ እረኛ። ድንገት ከዓይን ሰወር ብሎ ተኩላ በልቶበት ባለቤቱ እንዳያዝን እንዳይቆጣም ጭምር በግን ሲጠብቅ ተግቶ ሰብስቦ በለምለም ሳር ላይ አውሎ ሲመግብ ያውልና አመሻሽ ላይ ለባለቤቱ ያስረክባል። አባቶቻችን ግን የእረኛና የበግ ባህሪ የለንም። የክርስቶስን አምላክነት ታምናላችሁ ወይ ብዬ ለመድፈር የሚያስችል አደጋ ውስጥ ነው ያለነው። ዛሬ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አባቶች በቤተ ክርስቲያናችን ውስጥ ምእመናን ለእያንዳንዱ ክርስቲያን የንስሐ አባት ያሌለው የለም። እያንዳንዱ ክርስቲያን በንስሐ አባቱ መሰረት ነው በቤተ ክርስቲያን አገልግሎትን የሚያገኘው። ነገር ግን ይህንን አገልግሎት በሚያገኝበት ሰዓት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አምስቱን አዕማደ ምስጢር፣ ሰባቱን ምስጢራተ ቤተ ክርስቲያን ሳታሳውቁ አሳድጋችሁ በሚሞቱበት ሰዓት ግን ፍትሐትን መፍታት፣ ተስካር ማውጣት ይሄ ብቻ ሆኗል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ትልቁ ተግባር። ክርስትና ማንሳት፣ እንደ ገዛ ፈቃድ መኖር፣ ከዛም በኋላ ሲሞቱ ፍትሐትን ማድረስ፣ ተስካርን ማውጣት፣ አለቀ። ክርስትና እቺ ብቻ ሆናለች መልኳ። ነገር ግን ይሄ ነው ወይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ባህሪዋ፣ መልኳ፣ ቅርጿ፣ ሕይወቷ፣ እውነታው ይሄ ነው ወይ? የአባትና የልጅስ ሕይወት ይሄ ነው ወይ? ቅዱሳን አባቶቼ፣ በሕያው እግዚአብሔር ስም ነው የምጠይቃችሁ። ይሄ ነው ወይ ኦርቶዶክስነት? ዛሬ ላይ በሚታየው መልኩ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እጅግ ወደ ከተማው አካባቢ ለምሳሌ እንደነ አዲስ አበባ ያሉ ከተማዎች ላይ እጅግ ሰፊ የሆነ የስብከት አገልግሎት ይሰጣል። ዛሬ በየሰንበት ትምህርት ቤቱ ውስጥ የሚሰጠው አገልግሎት ላይ ነው ዛሬ ሰባቱን ሚስጥራተ ቤተክርስቲያን፣ አምስቱን አዕማደ ሚስጥር በሰንበት ትምህርት ቤት ውስጥ ተምሮ ያደገ ሰንበት ተማሪ ካልሆነ በስተቀር ይህንን እንኳን ለይቶ የሚያውቅ ምእመን የለም። ነገር ግን ጉባኤ ላይ እልፍ ሕዝብ ደግሞ ትላልቅ ጉባኤዎች እየተዘጋጁ፣ ትላልቅ ጉባኤዎች እየተዘጋጁ ስብከት ይሰጣል። የሥላሴን አንድነትና ሶስትነት ላላወቀ ሰው፣ ለመላእክት የሚሰጠው ስግደት ላላወቀ ሰው፣ የድንግል ማርያምን የጸጋ ስግደት እንዴት እንደሚሰገድላት ላላወቀ ሰው ትልቅ በሰፊው እጅግ በሚገርም ሁኔታ ታዋቂ ዘማሪ፣ ታዋቂ ሰባኪ እየተባለ እጅግ በሚያስፈራና በሚዘገንን መልኩ በከተማ አካባቢ የስብከት አገልግሎት ይሰጣል። በጣም የሚገርመኝ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ወገባችሁን አስራችሁ የምትነሱበት ዘመን አሁን ሆኖ ሳለ ግን እጅግ ቸልታችሁ በዛ። ይሄ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አባቶች የክርስቶስን አምላክነት ታምናላችሁ ወይ ብሎ እንድደፍር ያደረገኝ ነገር ዛሬ እጅግ በጣም ሰፊና ከባድ የሆኑ እንደ ነሐሴ ጎርፍ የሚወርድባቸው፣ ቃለ እግዚአብሔርን እንደ ዝናብ የምታወርዱባቸው ከተማዎች ግን ግብረ ሰዶም ይሰማባቸዋል። ግብረ ሰዶም በዛ ቦታ፣ በዛ አካባቢ ላይ፣ በዛ ከተማ ላይ እንደሚካሄድ ግን ይሰማል። ግብረ ሰዶምን እያካሄዱ ያሉት የማን እምነት ተከታዩ ናቸው? ይሄ ጥናት ቢያስፈልገውም ግን በእኛ ቤተ ክርስቲያን ላይ አሁንም ትኩረት ያልተሰጠው ዘግናኝ ሕይወት እንደሆነ እያየን ነው። ዛሬ ስብከት በሌለበት በገጠሩ ቦታ፣ የእግዚአብሔርን አንድነት ሶስትነት በማያውቁበት፣ ወንጌል ባልተሰበከላቸው፣ ዛሬ ከዘመነ ኦሪት በፊት ሕዝቦች እግዚአብሔርን በሕገ ልቦና ሲያመልኩ እንደነበሩት የዋህ ሕዝቦች ሆነው እግዚአብሔር አለ በሰማይ ብለው እንደሚያምኑት እናንተ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አባቶች እያላችሁ በእናንተ ዘመን ምእመናኑ በሕገ ልቦና ይኖራል። ይሄ የማይካድ እውነት ነው። ዛሬ ካህናቱ ደሞዝ የለም እያለ ወደ ከተማ እየተሰደደ ነው። ቤተ ክርስቲያኖቻችን ሸረሪት ድር እያደራባቸው ነው። ለብዙ ዓመት አባቶቻችን በስንት መከራ ቅርስን ጠብቀው በጸጋ በጸሎታቸው በንብ በእባብ በነብር በአንበሳ በዘንዶ በጸሎታቸው እነኛን እንቁ ቤተክርስቲያኖች እንዳላስጠበቁ፣ ዛሬ ግን ደሞዝ የለም እየተባለ ከዛ ቤተክርስቲያን ወደ ከተማ ካህናቱ እየሸሸ ነው። ዲያቆናቱ እየሸሸ ነው። ቤተክርስቲያኖች እየተዘጉ ነው። ግን ዛሬም የተፈጠረ መላ የለም። ዛሬም ህዝቡን ለማስተማር ያሰባችሁት ነገር የለም። በእንቅርት ላይ ጆሮ ደግፍ እንደሚሉት በዚህ ቸልታችሁ ላይ ተሐድሶ የሚባል ምጥ መጥቶባችሁ ዛሬ እሱ ነው የእናንተ ጭንቀት። ታዲያ ህዝቡ የክርስቶስን አምላክነት የሥላሴን አንድነትና ሶስትነት ሳያውቅ የድንግል ማርያምን ምልጃ፣ በረከት፣ ጸጋ፣ የቅዱሳን መላእክትን ክብር፣ የቅዱሳን አባቶቻችን የሰማዕታትን የተመረጡትን የቅዱሳንን ሕይወት ክብር ጸጋ ሳያውቁ ከኖሩ ዛሬ እናንተ ካላስተማራችሁ ተሐድሶ ለምንድን ነው ጭንቅ የማይሆንባችሁ? ምክንያቱም ህዝቡ በእጃችሁ ላይ እንደሌለ እናንተም እርግጠኛ ናችሁ። ምእመኑ በእናንተ እጅ ላይ እንደሌለ፣ በሃይማኖት እንዳላስተማራችሁ፣ ለእግዚአብሔር ህዝብ እንዳላደረጋችሁ ታውቃላችሁ። እናንተ ግን ዛሬ ሰው ክርስትናን በውርስ እንደተረከበ አድርጎ በ40ና በ80 ቀን ወደ ቤተ መቅደስ ያመጣል። ታጠምቃላችሁ። አለቀ። ክርስትና አለቀ። ታዲያ ህዝቡ ቃለ እግዚአብሔርን ካልተማረ፣ የእግዚአብሔርን አንድነትና ሶስትነት አምኖ ካላመሰገነ ተሐድሶ ለእናንተ እንደምን ጭንቅ አይሆንባችሁ? ሌላው እምነት እንደምን ጭንቅ አይሆንባችሁ? ዛሬ ግን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አባቶች እስከ መቼ ዝም ብላችሁ ዘመን እንደምትቆጥሩ እኔ ግራ ይገባኛል። እየተደረገ ያለው ነገር እጅግ በጣም የሚያስፈራ ነው። የቤተ ክርስቲያን እውነት ለመናገር ከሆነ አንድ የቤተ ክርስቲያን አገልጋይ ክህደትን በሚያስተምርበት ሰዓት ምንድነው አንተ እንድትክድ ያደረገ? የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እኮ ይህቺ ናት፣ ና እንነጋገር ልጄ ብሎ የፈለገው አባት አላየንም። ዛሬ ለቤተ ክርስቲያን ቀለል ብሎ የታያት መገዘት ብቻ። ግዝት ትልቁ የዘመናችን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሰይፍ ነው። ህዝቡ መቼ ተማረና? ምናልባት የምታደርጉት ነገር ከልብ ባይገባስ፣ እውነት ባይመስልስ፣ የምታወሩትና የምትኖሩት ህይወት ባይመሳሰልስ ልጆቻችሁን ለክህደት ያበቃል። ምክንያቱም በገጠር አካባቢ ላይ ዛሬ በፕሮቴስታንት እምነት ተከታዮች ህዝቡ ተወስዶ ለጥፋት የተዳረገው፣ ላለማመን የተዳረገው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልጆች ስላላስተማራችኋቸው አይደለም እንዴ? ስላልፈለጋችኋቸው፣ ቸል ብላችሁ ስለተዋቻቸው። ስለዚህ ታዲያ ይሄ ህዝብ ቢክድ ምን ይፈረድበታል? ምን አጠፋ ይባላል? የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንዲህ ነው እንዴ አደራን ከስላሴ የተረከባችሁት? እንዲህ ነው እንዴ ክርስቶስ አምላክ ሆኖ ሳለ በረትን የመረጠው እንዲህ ህዝቡን እንደፈለጋችሁ እንድትተዉት ነው እንዴ? ከሐዋርያት የተማራችሁት የእግዚአብሔርን ቃል ፍለጋ፣ የእግዚአብሔርን ስራ ለመመስከር ዋጋ የሚከፈለው በአማረ ወንበር ላይ ተቀምጦ ያማረ ህይወት እየተኖረ ነው እንዴ? እሳት ካለ እየተነደደ፣ ሰይፍ ካለ እየተቆረጠ አልነበር እንዴ ለኛ የነገራችሁን?
ክርስቶስ የሚሰበከው በተደላደለ ሕይወት እንዳልሆነ አልነበረም እንዴ ነገራችሁን? አምላክነቱን አምናችኋል ወይ ነው የኔ ጥያቄ። እንቅልፍ የማይሰጥ ሕይወት ነውና ሰይፍን እንዳይፈሩ የሚያደርግ፣ እሳትን እንዳይፈሩ የሚያደርግ፣ እንደነ ቅድስት አርሴማ፣ እንደነ ሰማዕቱ ቅዱስ ጊዮርጊስ፣ እንደነ ሰማዕቱ ቅዱስ እስጢፋኖስ ዋጋ መክፈልን ይጠይቃል። እንደ ሐዋርያቱ ቁልቁል ተዘግዝቆ መሰቀልን፣ ቆዳ እስከ መገፈፍ ደረጃ መድረስን ይጠይቃል ቃለ እግዚአብሔርን ማስተማር። ዛሬ ግን ምንም ሰው የሚያስፈራራችሁ ሳይኖር ህዝቦቻችሁን ሰብስባችሁ፣ በጎቻችሁን ሰብስባችሁ በበረት ውስጥ እንደማኖር፣ እራሱ ፈልጎ የመጣን ብቻ ማስተማር፣ የቀረው አይመለከተንም የሚመስል አይነት ነገር እስክታደርጉ ድረስ ለምን? የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አባቶች ግዝት፣ አሁን እኔ በጣም የማዝነው ግብረ ሰዶምን የሚፈጽሙ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልጆች ስለ ግብረ ሰዶም ሳይሆን መማር ያለባቸው ስለ ልዑል እግዚአብሔር ፍቅርና ውለታ፣ ስለ ክርስቶስ አምላክነት፣ ያንን በእሳት የታጠረ ዙፋኑን ቅዱሳን መላእክት እንኳን በፊቱ ግርማውን መመልከት የማይቻላቸው ቅዱስ እግዚአብሔር ያንን ዙፋኑን ለቆ በበረት ስለ ሰው ልጅ ማደሩን፣ ለሰው ልጅ የከፈለውን፣ በቤተልሔም የተደረገውን ውለታ ለትውልዱ ቢነገረው ግብረ ሰዶም ፊደሉን እንኳን መስማት አይፈልግም። ተግባሩን መፈጸም አይደለም፣ ፊደሉን መስማት አይፈልግም። መቼ ሰማና፣ መቼ አወቀና፣ መቼ ተረዳና? የሰው ልጅ በሃይማኖት ከኖረ እኮ ከሃይማኖት አኗኗር አንዱና ትልቁ ነገር ጾም፣ ጸሎት ነው። የሰው ልጅ በጾምና በጸሎት ጸንቶ የሚኖር ከሆነ እንደምን ግብረ ሰዶምን ይፈጽማል? እንዴት በግብረ ሰዶም ሕይወት ይኖራል? እናንተ ህዝቡን አልሰበሰባችሁትም። እናንተ ህዝቡን አልፈለጋችሁትም። ሁሉም በገዛ ፈቃዱ ይኖራል። ነገር ግን ግብረ ሰዶምን የሚፈጽሙ ሰዎች ተገዝቷል ይላሉ። ግዝት የመሰላቸው መከልከል ነው። ግዝት ግን መከልከል አይደለም። ግዝት እስራት ነው። ክርስቶስ የሰው ልጅ የኔ አንደበት ገልጾ በማይጨርሰው ውለታ ለሰው ልጅ ዋጋን ከፍሎ ከሰይጣን መዳፍ እጁን ተቸንክሮ ከመዳፉ ላይ እንዳልፈለቀቀን ዛሬ በግዝት የሰው ልጅ የሰይጣን እጅ መዳፍ ላይ ትቸነክራላችሁ። መቼ ተማሩና፣ መቼ አወቁና፣ መች በስርዓተ ቤተ ክርስቲያን አደጉና፣ መች ከህፃንነታቸው ጀምረው በመንፈስ ቅዱስ ተመግበው አደጉና? ምን ዋጋ ከፈላችሁ ለትውልዱ? ምን አደረጋችሁ? የታል የሰበሰባችሁት? የታል ያስተማራችሁት? በሰንበት ትምህርት ቤት ውስጥ እኮ ስንኖር የትግል ምን ያህል እንደምንጠላ፣ ምን ያህል በክፉ ዓይን እንደምንታይ ሕያው እግዚአብሔር ምስክሬ ነው፣ ሳልዋሽ እናገራለሁ። በሰንበት ትምህርት ቤት ውስጥ ተሰብስበን እኛ እግዚአብሔርን ስለማወቅ ስንፋለጥ፣ በሰንበት ትምህርት ቤት ውስጥ ስናድግ እኮ ስንት ችግር ገጥሞናል። ከቤተ ክህነት ጋር እኮ በጎሪጥ እየተያየን ነው ተፋልጠን ዛሬ የግድ ሆኖ ሳንወድ በግድ እየተቀራረብን የመጣ ነው። እድሜ ለተሃድሶ፣ እድሜ ለተሃድሶ ሰንበት ተማሪና ቤተ ክህነቱን አግባባ፣ ወደ ተሃድሶ እንዳይሄድ እየተባለ እንጂ እኮ በፊት የምንታይበትን ዓይን ሕያው እግዚአብሔር ያውቀዋል። ማን በፍቅር ልጁን አሳድጎ፣ ማን በፍቅር ተንከባክቦ ለልጁ ዋጋ ከፍሎ በጣም ነው የሚያሳዝነው አባቶቼ። ግዝት እኮ የሚገባቸው፣ ቤተ ክርስቲያን ልትገዝተው የሚገባ፣ ትውልዱን ከሰማዕታት ሰይፍ የበለጠ ትውልዱን እየጨፈጨፉ እየዘረሩ ያሉት፣ መወገዝ የሚገባቸው፣ መገዘት የሚገባቸው፣ ስንት ጉድ ተግባርን የሚፈጽሙ፣ በቤተ ክርስቲያን ውስጥ እያገለገሉ የሚኖሩትን መርጌቶች፣ ደብተራዎች መቼ ተገዘቱ? መቼ ተገዘቱ? ዛሬ ወጣቱን እንደ ሾላ በየጸበሉ ላይ እየረገፉ አይደለም እንዴ? ዛሬ ትውልዱ እግዚአብሔርን ማምለክ እስኪያቅተው ድረስ፣ ተስፋ በእግዚአብሔር ላይ ቆጥሮ እግዚአብሔር የለም ብሎ እስኪክድ ድረስ ተስፋ እያስቆረጡ፣ ትውልዱን ከእግዚአብሔር እጅ እየፈለቀቁ ሕዝቡን የፈጁ ደብተራና መርጌቶች መቼ ተገዘቱ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ? ዛሬ እኮ እናንተ የምትገፏቸው አጥማቂዎች፣ ዛሬ እናንተ የምትገፏቸው አባቶች፣ እኔ በጣም እኮ አዝኜ እነ መምህር ግርማ ገና በአገልግሎት ባልታወቁበት ዘመን እነ አጥማቂ አባ ገብረ መድህን በእንጦጦ ኪዳነ ምሕረት የጥምቀት አገልግሎት ይሰጡ የነበሩ አባት ምን ያህል ስቃይ ሲደርስባቸው እንደነበረ ሕያው እግዚአብሔር ያውቃል። ህዝቡ ተጨንቆ፣ የተጨነቀው በማንም አይደለም፣ በደብተራና በመሪጌታ ትብተባ አይደለም እንዴ? የአብነት ትምህርት ቤቶቻችን ዛሬ አደጋ ላይ ናቸው የተባለው ህዝቡ ተሰቃይቶ አይደለ እንዴ? ለአብነት ትምህርት ቤቶቻችን ድሮ ይሰጥ የነበረውን ቁራሽ እንጀራ እንኳን የሰሰተው ዓላማው እግዚአብሔርን ከማመስገን የተለየ አልሆነም እንዴ? ስሙማ ቤተ ክርስቲያንን ለማገልገል ነው ይባላል። ነገር ግን እውነት ቅዱስ ያሬድ ግዕዝ እዝ አራራይን ከሰማይ ተቀብሎ የእግዚአብሔርን ምስጋና ለትውልዱ ሲያስቀምጥ ዛሬ በመተት ህዝቡ እንዲያልቅ ነበር እንዴ? አባቶቼ፣ እንዲያልቅ ነበር? ይሄንን እውነት እውነት ሳታውቁ ቀርታችሁ ነው? ሳታዩ ቀርታችሁ ነው? ሳታስተውሉ ቀርታችሁ ነው? እጅግ እኮ ያስፈራል። ዛሬ እነ መምህር ግርማን ባታሰቃዩ ይገርመናል። እና አባ ዮሐንስን እንዲህ ከባድ ከባድ ገፈት እያፈሳችሁ ባታለብሷቸው ይከብደናል። ዛሬ ክርስቲያንን በሰይፍ የሚቆርጥ ሲጠፋ ቤተ ክህነቱ የቤተ ክርስቲያን አባቶችን በሰይፍ መቁረጥ ጀምሯል። የመከራ ሰይፍ። ዛሬ በቤተ ክርስቲያን የሚያስተምሩትን መምህራነ ቤተ ክርስቲያን ጥቅም ላይ በተመሰረተ ችግር እርስ በርሳችሁ ባለመግባባታችሁ፣ የእግዚአብሔር ፍቅሩ፣ ውለታው፣ የተከፈለልንን ዋጋ ባለማሰባችሁ፣ ጥቅምን ብቻ ከፊታችሁ በማስቀመጣችሁ ዛሬ እኮ ስንት መምህራኖች በመከራ ሰይፍ ባንገታቸው እየተቆረጡ ለክህደት ተዳረጉ። ተሐድሶን የመሰረቱት እነማን ናቸው? እኔ ሳያቸው መርጌቶች እንደነበሩ ነው በዩቲዩብ ላይ ያየኋቸው እጅግ በቅርብ ጊዜ። ታዲያ የመርጌቶች ተግባር ምንድን ነበረ? ጥንቱንም ጥንቆላና መተት ነበር። ዛሬ ተሐድሶ ቢሆኑ ምን ይደንቃል? ትላንትም ህዝብ መፍጀት ነው፣ አሁንም ህዝብ መፍጀት ነው። ተመሳሳይ ነው። ቤተ ክርስቲያን ትታደስ ቢሉ ምን ይደንቃል? ምን ይደንቃል? እናንተስ በውስጥ ያላችሁት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አባቶች አትታደስም ካላችሁ እስኪ እንደ ተዋሕዶ ኑሩ፣ እስኪ እንደ ኦርቶዶክስ ኑሩ እባካችሁ። እናንተ ከሐዋርያት ይልቅ እጅግ ብዙ ክርስቲያኖች የሚከተሏችሁ አላችሁ። ሐዋርያት ያስተማሯቸው ህዝቦች፣ ሐዋርያት የእግዚአብሔርን ቃል ያስተማሯቸው የመከሯቸው ህዝቦች እጅግ በጣም በሚገርም ሁኔታ ምንም የማያውቁ ክርስቲያኖች ነበሩ። በአይሁዳውያን ስብከት አይምሯቸው የተበለሻሸ ነበር። ዛሬ እኮ ትውልዱ በፍላጎቱ ቤተ ክርስቲያን ይመጣል። በፍላጎቱ እናንተ የንስሐ ልጆቻችሁን ሳትሰበስቡ በፍላጎቱ ወደ ቤተ ክርስቲያን ይመጣል። ነገር ግን ወደ ቤተ ክርስቲያን ሲመጣላችሁ እንዴት ነው የምትቀበሏቸው? እርስ በርስ በመተቻቸት፣ ዝናችሁን በመንገር፣ ስለ ገዛ ክብራችሁ፣ ስለ ጉባኤያችሁ፣ ስለ ደብራችሁ ትልቅነት። ዛሬ እኮ ቤተ ክርስቲያን ቆሞ ቃለ እግዚአብሔር ከመስማት ይልቅ ሰው ቤት ቁጭ ብሎ አንድ የፈረደበት ቴሌቪዥን አለ። እሱን መመልከትን መርጧል። ለምን ይሻላል? የገዛ ልጆቻችሁን እየገዘታችሁ ትላንትና የምንወደው፣ የምናከብረው፣ የምንናፍቀው ተብሎ አንድ መምህር ለማስተዋወቅ እኮ 30ና 40 ደቂቃ ታስተዋውቃላችሁ። ዛሬ ግን እሱን ለማውገዝ ደግሞ 30ና 40 ደቂቃ ካወገዛችሁ፣ ስለ እሱ መጥፎ ነገር ከተናገራችሁ በኋላ ነው ወደ ቃለ እግዚአብሔሩ የምትገቡት። የቃለ እግዚአብሔራችሁ ማጣፈጫ የቅዱሳን ታሪክና በረከት ሳይሆን ዛሬ ወንድሞቻችሁን በመንቀፍ ነው ይሄን እያደረጋችሁ ያላችሁት። ታዲያ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አባቶች መቅደሱን እንደምን እያያችሁት ነው? ወዴት እያመራችሁ ነው? እኔ ማህበረ ቅዱሳንን በማቃቸው መጠን፣ በራሴ በማቃቸው መጠን ለቤተ ክርስቲያን የተላኩ ናቸው። ቤተ ክርስቲያን እጅግ ጭንቅና ምጥ በበዛባት ሰዓት ለቤተ ክርስቲያን የተላኩ ናቸው ብዬ በጣም ደስ ባለኝ ሰዓት ከሰንበት ትምህርት ቤት ጋር በቅርበት በመስራታቸው ግን እነሱ ያሳለፉትን መከራ እነሱና ሕያው እግዚአብሔር ናቸው የሚያውቁት። ሰብስባችሁ እንኳን ምን እናድርግላችሁ፣ ጥሩ ስራ ነው የምትሰሩት፣ በርቱ፣ እንተጋገዝ፣ በአንድ ሀሳብ፣ በአንድ መንፈስ፣ በአንድ ጉልበት፣ በአንድ ጸሎት፣ በአንድ ስግደት ቤተክርስቲያናችንን እናገልግል ብላችሁ ምንም አይነት ፊት አልሰጣችኋቸውም። እየተፈራራችሁ ትልቁ ትኩረታችሁ ገቢ ላይ፣ እነሱ የሚንቀሳቀሱበት ካፒታል፣ እነሱ የሚያሴሩት ሴራ እየተባለ ዛሬ አንድ ካህን በቤተ ክርስቲያን ውስጥ ለአገልግሎት በአብነት ትምህርት ቤት ውስጥ ሲማር የአደባባይ ሚስጥር የሆነው አንድ ካህን በአብነት ትምህርት ቤት ውስጥ 3ና 4 ዓመት የሚፈጀውን ትምህርት በአንድ ዓመት ለመጨረስ መተት እንደሚጠቀም፣ በደብተራና በመርጌቶች ጥንቆላ እንደሚታገዝ ይሄንንስ አታውቁም? ይሄ ነገርስ መገዘት የለበትም? እንደዛ የተማረ ካህን ነው ህዝቡን የሚያገለግለው። እንደዛ የተማረ ካህን ነው በመቅደስ ውስጥ እጣኑ ሲያጥን የኛ ጸሎት በሱ እጣን የሚያርገው። ጸሎታችን እንዴት ይሰማ? ምድሪቷ እንዴት ትባረክ? እኛ ነን እንዴ? እኛ ነን እንዴ ኦርቶዶክሶች? የታል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን? እንደነ አቡነ ዘርአ ብሩክ አይነት አባቶች ፀሐይን ለስንት ዓመት ያቆሙ ቤተክርስቲያንን አገልጋይ አባቶቻችን እኛ ነን? የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አባቶቻችን የቀደሙት ዳዊታቸውን ለባህር አደራ እስከ መስጠት ድረስ ጠላት በሚይዛቸው ሰዓት፣ አሕዛብ በሚያሳድዷቸው ሰዓት ዳዊቶቻቸውን ለባህር አደራ ይሰጡ ነበረ። የዛሬ ግን የአብነት ትምህርት ቤት ተማሪዎች ግን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ስርዓት የጠበቀ አይደለም። ይሄ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን የሚመስል ነገር አይደለም። አገልግሎታችሁ እጅግ የእግዚአብሔርን አምላክነት ያመናችሁ አትመስሉ። ምክንያቱም ዛሬ ስልጣን ለማግኘት፣ ዛሬ ታዋቂ ለመሆን፣ ዛሬ በሰው ዘንድ መወደድን እንድታገኙ የሚተገበረው ተግባር የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ሃይማኖት አይመስልም። የክርስቶስን አምላክነት በእውነት ታምናላችሁ ወይ? በቅዱስ ሲኖዶስ አባልነት የምትኖሩ ብፁዓን ሊቃነ ጳጳሳት፣ ለእናንተ ነው ይህን ጥያቄ ማቅረብ የምፈልገው። ምናችሁ ነው ኦርቶዶክስ የሚመስለው? የታለች ኦርቶዶክስ? ከረሃብ የምታወጣ፣ አይደለም ስጋን ነፍስን የምታጸድቅ ኦርቶዶክስ፣ በጸሎት ብቻ፣ በእምነትና በጸሎት፣ በጾም በጸሎት ክንፍ አብቅለው ከ24ቱ ካህናተ ሰማይ 25ኛ ሆነው የሚቀላቀሉባት ኦርቶዶክስ የታለች ዛሬ? ፀሐይን የሚገዝቱ ቅዱሳን አባቶች ያሏት ኦርቶዶክስ፣ ሰይጣንን ከእግዚአብሔር ለማስታረቅ የሚተጉባት ኦርቶዶክስ የታለች? በእጃችሁ ላይ የያዛችሁት መስቀል እኮ፣ የያዛችሁት መስቀል እኮ ፀሐይን ቀጥ አድርጎ ያቆማታል። ዛሬ ምን ነው የሀገሪቷን ረሃብ ማቆም አቃታችሁ? ዛሬ ምን ነው የኢትዮጵያን ሕዝብ ስደት ማስቆም አቃታችሁ? ዛሬ ድርቅ በኢትዮጵያ ይሰማል። እኛ ኢትዮጵያውያን ግማደ መስቀሉ ያለን ህዝቦች፣ ታቦተ ጽዮን ያለን ህዝቦች፣ ሰባቱን አጽዋማት የምንጾም ህዝቦች፣ ተዘርዝረው የማያልቁ የቅዱሳን በረከቶች ያለን ህዝቦች ዛሬም ስደትን፣ ረሃብን፣ ዘረኝነትን፣ አድመኝነትን፣ ክፋትን ሙሉ በሙሉ ተላብሰናል። የታለች ኦርቶዶክስ? የታለች አባቶቻችን? ምን አለ፣ ምን አለ በታሪካችሁ ይህን ክፉ ዘመን ባናሳልፍ? ምን አለ? ለምንድን ነው እንደዚህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የክርስቶስን አምላክነት የተዳፈራችሁት? ዛሬ እኮ በማረሚያ ቤት ውስጥ ያሉ የታሰሩ ወንድሞቻችን እህቶቻችን ሚስቱን የገደለ፣ ባሏን የገደለች፣ ልጁን የደፈረ፣ የሰረቀ፣ ከባድ የሚባል ወንጀል የፈጸመ እስኪ ሃይማኖቱ ምንድን ነው ብላችሁ በዝርዝር ጠይቁ። እስኪ በየማረሚያ ቤቱ ሂዱና የት ሃይማኖት ተከታይ ነክ በሉት እስቲ። በሃይማኖት በሕግ በስርዓት ባለማሳደጋችሁ የተነሳ፣ የሰው ልጅ በሕግና በስርዓት ካለመኖሩ የተነሳ፣ ስለማይጾም፣ ስለማይሰግድ፣ ስለማይጸልይ ትውልዱን እርኩስ መንፈስ ወደ ክፉ ሀሳብ እየወሰደው ዛሬ ልጁን የገደለ፣ ባሏን የገደለች፣ ሚስቱን የገደለ፣ ልጁን የደፈረ አባት፣ ሴቶችን የደፈሩ ብዙ ወንድሞቻችን ሃይማኖት ቢጠየቅ እኮ አደጋ ላይ ነን። ግን እናንተ ዝም ብላችኋል። ለምን? ህዝቡን በህግና በስርዓት ከማስተማር ይልቅ እናንተ እዛው ባማረ ቦታ ተቀምጣችሁ የተሃድሶ ጭንቀት፣ ልክ የቤተ ክርስቲያንን ስርዓት ጠባቂ መስላችሁ፣ የቤተ ክርስቲያን ህግና ህይወት ለማኖር የተጋችሁ መስላችሁ ቤተ ክርስቲያንን እኮ ባዶ አደረጋችኋት።
ባዶ። የታል ህዝቡ? እጃችሁ ላይ እስቲ ዘርጉት እጃችሁን። ግሸን ሄዶ የተሳለመ ምልክት ለምን አይኖረውም? ያንን ደም፣ እውነተኛ ደም ያለበት ቦታ፣ እውነተኛ ስጋው የተቆረሰበትን ግማደ መስቀል ሄዶ በእግሩ ረግጦ ተባርኮ ተሳልሞ ሲመለስ ለምን መልካም ሰው ሆኖ አይታይም? ግሸን መሄድ ብቻ ያጸድቃል እንዴ? ግሸን መሄድ እኮ መማረክ ነው። በቃ ግሸን ሄደን ከተመለስን እኮ ነገር አበቃ። ክፉ ሀሳብ፣ ክፉ ማድረግ፣ ወንድምን መጥላት፣ ስለ ዘረኝነት ማውራት፣ ስለ መተት በወንድሙ ላይ የኢትዮጵያን ሕዝብ ከሰይፍ በላይ፣ ከረሃብ በላይ፣ ከእሳት በላይ ህዝቡን እየፈጀ ያለ መተት በአንድ ዓመት እንኳን ግሸን የሚሄዱ ህዝቦች በቂ ነበር። ከዛ ሲመለሱ የነሱ መለወጥ የነሱ ሰው መሆን ለአገሪቷ በቂ ነበረ። ግን ምን ዋጋ አለው? ሄጄ ግሸን ተሳልሜ መጣው፣ ሄጄ አክሱም ተሳልሜ መጣው፣ ሄጄ ላሊበላ ተሳልሜ መጣው፣ ዝቋላ ሄጄ መጣው፣ ምድረ ከብድ ዋልድባ ደርሼ መጣው ማለት ምንድን ነው? ደርሰን ለመምጣታችን ምልክታችን ምንድን ነው? ምግባራችን እኮ ነው። አምነንማ ሄድን እኮ። ታዲያ አባቶቻችን ትውልዱን የምትይዙበት መንገድ ምን አይነት መንገድ ነው? ትውልዱን የምታገለግሉበት መንገድ ምን አይነት መንገድ ነው? ቤተ ክርስቲያን አስራትን ብቻ የምትሰበስብ ነች ወይ? ትኩረታችሁ፣ ጭንቀታችሁ ቤተ ክርስቲያን ስትራቴጂውን ብቻ የአስተዳደር ሂደቱ ላይ ብቻ ለምን ጭንቀት? ቤተ ክርስቲያን የተሰራችሁ ለሰው ልጅ አይደለም እንዴ? እናንተ አባቶቻችን የተሰጣችሁን ከእግዚአብሔር አባት ሆናችሁ እኛ ልጆች እንድሆን የተሰጣችሁን አባቶቻችን እኛ ለእግዚአብሔር መንግስት እንድንበቃ አይደለም ወይ ነው ወይስ እንደዚሁ እንዳሁኑ በዋዛ ፈዛዛ እንድንኖር ነው? አንድነት የሚባል ነገር አለ ወይ? ከታች እስከ ላይ ምንድን ነው የምንመስለው? በእውነት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን አንመስልም። ዘረኝነት በሚወራበት ቦታ ላይ ዛሬ ፖለቲካ ውስጥ የመጀመሪያው ተሳታፊ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልጅ አይደል እንዴ? የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልጆች እኮ ፖለቲካውን እኮ ቢያንስ ምድር የእግዚአብሔር እንደሆነች፣ የሰው ልጅ እቺ ሀገሩ እንዳልሆነች፣ ተሰደን እንደሆነ፣ እኛ የምንኖረው በሰማይ እንደሆነ፣ ሀገራችን በሰማይ እንደሆነ ለተሳሳተ እንኳን ብንናገር እኮ ህዝቡ ይረጋጋ ነበር። ዛሬ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልጆች ስለ ዘረኝነት እያወራን እኮ ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልጆች ማንን ይመስላሉ ተብሎ ቢባል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልጆችን ይመስላሉ ተብሎ አፍን ተሞልቶ አይነገርም። ምክንያቱም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልጆች በመልካም ቦታ እንጂ ዘረኝነት በሚወራበት ቦታ አይቆሙም። የዘረኝነትን ጉዳይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልጆች ግድ አይሰጣቸውም። ማለት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልጅ ሀገሩ በሰማይ ነው። ብሔሩም አዳም ብቻ ነው። ብሔር ከየት ነው ቢባል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልጅ አዳም ነው ብሔራችን።
መገነጣጠል፣ መከፋፈል አንችልም። አረቡም ወንድማችን ነው፣ አውሮፓ ወንድማችን ነው፣ ቻይና ወንድማችን ነው። በየትኛውም ቦታ ያለ ህዝብ ጠቅላላ ወንድም እህታችን ነው። ትውልዱ እንደዚህ እንዲያስብ ግን አድርጋችሁ አላሳደጋችሁትም። አሁን እውነት ሰው የብሔር ችግር ገጥሞት ነው ኢትዮጵያ እንደዚህ እየተበጠበጠች ያለችው? በፍጹም አይደለም። ያለማመን ችግር፣ እግዚአብሔርን ያለማመስገን። እግዚአብሔር በሌለበት ቦታ እንዴት ሰላም ይኖራል? እግዚአብሔር በሌለበት ቦታ እንዴት የሰው ልጅ ጠግቦ ያድራል? እግዚአብሔር በሌለበት ቦታ እንዴት የሰው ልጅ ከስደት ይተርፋል? አባቶቻችን እኮ በእውነት እኔ ደፍሬ በእናንተ ፊት ቆሜ በሚያስፈራ ችግር ላይ ሆኜ ለእናንተ ለአባቶቻችን ይህንን ጥያቄ የማቀርበው እረፍት የሚነሳ ሰላም ስለሌለን ነው። እረፍት የሚነሳ ዝም የሚያስብለን ነገር ምንድን ነው? እስቲ የምናየው ጆሮ ሊሰማው የማይገባ፣ ዓይን ሊያየው የማይገባ ህይወት ነው እየኖርን ያለ ነው። አባቶቻችን እኮ ትውልዱን ዓይናችሁን በጨርቅ እንዳሰረ ሰው፣ በፍጹም ምንም እንዳላየ ምንም እንዳልሰማ ሰው ነው ትውልዱን ይዛችሁ ያላችሁት። የታል ኦርቶዶክስነት? የታል የተዋህዶ ልጆች? ማን ነው የተዋህዶን ባህሪ ይዞ ያደገ? መምህራን ናቸው ብለን እንዳንል እኮ አየን መምህራኖች። ካህናት ናቸው ብለን እንዳንል እኮ አየን ካህናቱ። በሆነ ሰዓት እጅግ በጣም ያዘንኩበት ጊዜ አንድ አባት በአሜሪካ የሚያገለግሉ መነኩሴ አባት ናቸው። ስማቸውን እንኳን አላስታውስም። እንዴት አሉ ዛሬ እንደተሰራ አድርገው ሲናገሩ ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር እንዴት ይባላል? ለእግዚአብሔር የሚሰጥ ክብር እንዴት ለድንግል ማርያም ይሰጣል? ለእግዚአብሔር የሚሰጥ ክብር እንዴት ለመስቀሉ ይሰጣል? አሉ። ሎቱ ስብሐት። እጅግ በጣም ነው የሚዘገንነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አባቶች በእውነት እረፍት ከሚነሳን ጭንቅ ትረዱን ዘንድ ነው ይሄን ጥያቄ የምጠይቃችሁ። ዛሬ እኮ ትላንትና ቤተ ክርስቲያንን በመርጌትነት እየበጠበጡ ለስልጣን በመሮጥ አሁን እኮ እውነት ለመናገር እኮ በግልጽ እኔ እንደሚገባኝ ከሆነ ዛሬ የሚታየው የተሃድሶ ሽኩቻ የሃይማኖት ችግር አይደለም። እውነት ኦርቶዶክስ እንድትታደስ ፈልገውም አይደለም። ሲያዩ የኖሩት አንድ ነገር አለ። ሲያዩ ያደጉት አንድ ነገር አለ። እግዚአብሔርን ከማምለክ ይልቅ ለስልጣን መሮጥ፣ ለብር መሮጥ፣ በዘመድ ቡድን መፍጠር፣ በብሔር ቡድን መፍጠር፣ ይሄንን አይቶ ያደገ የቤተ ክርስቲያን አገልጋይ ቤተ ክርስቲያን ትታደስ ቢል ምንድን ነው ወንጀሉ? ማንም የድንግል ማርያም ችግር አለበት ብዬ አላስብም። ጥንቱንም ሲሮጥ የነበረው ለስልጣን ስለነበረ፣ ሲሮጥ የነበረው ለነዋይ ስለነበረ፣ ዛሬ እናንተ በፈጠራችሁት ችግር ሌላ ሃይማኖት ተፈጠረ። በሕግና በስርዓት እንደ ኢትዮጵያዊ ኦርቶዶክሳዊነት ህዝቡን በሕግና በስርዓት በቀኖናና በዶግማ ልጆቻችሁን በቤተ መቅደስ በመንፈስ ቅዱስ መባረክ እያሳደጋችሁ ብትንከባከቡ ኖሮ፣ እያንዳንዱ ወጣት በቤተ ክርስቲያን ቢያድግ ኖሮ ዛሬ ይሄ ሁሉ ነገር አይሰማም ነበረ።
ዛሬ ቤተ ክርስቲያናችን እኮ የምትድረው ሰርግ እንኳን እስከሚያሳፍር ደረጃ ደርሷል። በቤተ ክርስቲያናችን እራቁታቸውን እግዚአብሔርን በሚያሳዝን መልኩ፣ ኦርቶዶክስን በማንመስል መልኩ ቤተ ክርስቲያኗ የሌላትን ሕግና ስርዓት ለብር ብቻ ተብሎ አይደል እንዴ ዛሬ ሰርግ እየተፈጸመ ያለው? ለሀብታም ብቻ አይደል እንዴ ተስካር የሚወጣው? ድሃው ዛሬ ብር ከሌለው ተስካር ይወጣለታል? ዛሬ ብር የሌለው ሰው አገልግሎት እኩል ይሰጣል? ይሄ ነገር የለም እኮ በቤተ ክርስቲያናችን። የታል ኦርቶዶክስነት? የታል የተመሳሰለ አገልግሎት? የታል ድሃው ከሀብታም እኩል አገልግሎት የሚያገኘው? የለም እኮ። በጣም ነው የሚያሳዝነው። ቤተ ክርስቲያን እኮ ለድሆች እኮ ሰርግ ሰርጋ መዳር የምትችል ቤተ ክርስቲያን ነች እኮ። ምንድን ነው ችግሩ? ጋብቻችን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በስርዓተ ተክሊል በስርዓተ ቁርባን የተጋቡ ሰዎች ዛሬ ፍርድ ቤት እኮ የሚቆሙት ሰው ስላደረገው አድርገውት እኮ ነው። ሰው በተክሊል ሲያገባ ስላዩ በተክሊል ተጋቡ። ሰው በቁርባን ሲጋባ ስላዩ በቁርባን ተጋቡ። ምክንያቱም የሚያስተምራቸው ካህን የለማ። ስርዓተ ቁርባን ምን እንደሆነ፣ ስርዓተ ተክሊል ምን እንደሆነ ማን ምን ያውቃል? ዛሬ እኮ ለፎቶና ለቪዲዮ ተብሎ ነው ወደ ቤተ ክርስቲያን እየተመጣ ያለው። እኛ እኮ በተክሊል ነው የተጋባ ነው ተብሎ ዝና ለማውራት እኮ ነው። ምክንያቱም ፍርድ ቤት ይቁጠረዋ። በቁርባን የተጋቡትን ሰዎች ፍቺ ለመፈጸም ፍርድ ቤት ይሄንን ጉድ ያውራ። ቤተ ክርስቲያን የዳረችውን ፍርድ ቤት እንዴት ያፋታል? አይችልም። ስርዓተ ቤተ ክርስቲያን አይፈቅድም። ቤተ ክርስቲያን የዳረችውን ቤተ ክርስቲያን ነች የምታፋታው። ምክንያቱም የምታፋታበት የራሷ የሆነ መንገድና ስርዓት አላት። ሕግና ስርዓት አላት። ምን ስለሆነ ነው የሚፋቱት? ምን ስላልሆነ ነው የማይፋቱት? ይሄንን ቤተ ክርስቲያን ነበረች የምታደርገው። በዘመናችን ግን የለም። በቃ አልፈለኳትም፣ አልፈለኩትም፣ አለቀ በቃ። የክርስቶስ ስጋና ደም መቀለጃ የሆነበት ዘመን፣ ጋብቻው ለፎቶና ለካሜራ ብቻ የተፈለገበት ዘመን። አባቶቻችን እውነት መቅደሱን ከምንም በላይ፣ ከምንም በላይ፣ ላስበው ከምችለው በላይ መቅደሱን ተጫወታችሁበት። ትውልዱ ነገ ላይ ምንድን ነው የሚጠብቀው? እኛ እንዲህ የሚያስጨንቀውን ህይወት አሳለፍን። ነገስ የሚመጣው ትውልድ ኦርቶዶክስን እንዴት ነው የሚያገኛት? እንዴት ነው የሚረከባት? ዛሬ እንዲሁ እንደ ተንቦጫረቀ ለመጪው ትውልድ ሊተላለፍ ነው። ዘመኑ እኮ እየከፋ እንደሚሄድ እናንተ ነግራችሁን የለ እንዴ? የኛ ዘመን የከፋው የመጨረሻው ዘመን እንደሆነ፣ ይሄ ደግሞ የምጥ መጀመሪያ እንደሆነ አልነገራችሁንም እንዴ? ቀሪው ዘመን ደግሞ እንዴት አድርጎ ነው ትውልዱ እንዴት ተንቦጫረቀ ስርዓትና ህግን እያየ አድጎ ምን አይነት ትውልድ ሊፈጠር ነው? ዛሬ እኮ የጥምቀት በዓልን በትኩረት የሚሰራበት እኮ ስለ እውነታው ሳይሆን ክርስቶስ ስለተጠመቀው ነገር ለዓለም ከመስበክ ይልቅ በዩኔስኮ ተመዝግቦ ዝናን ነው የሚፈለገው። የላሊበላ ህንፃ እኮ ዛሬ ለቱሪስት መስህብነቱ ነው እንጂ የተፈለገው እኮ የቅዱስ ላሊበላ ህንፃ ስለ እግዚአብሔር ክብር ነው የተሰራው። ይሄ የተሰራው ደግሞ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንነት ነው። ያ የሚያየው ትውልድ፣ ያ መጥቶ የሚመለከተው ቱሪስት የእግዚአብሔርን አምላክነት አምኖ እንዲሄድ የተደረገ አንድም ጥረት የለም። እጹብ ድንቅ ብሎ ብቻ የሰው ልጅ ስራ አድንቆ እንዲሄድ ነው የሚፈለገው፣ እንደ art ተቆጥሮ ማለት ነው። ቅዱስ ላሊበላ ግን ለ art ጥቅም አይደለም የሰራው። ያንን ህንፃ እሱ ያደረገው ለ art ጥቅም አይደለም፣ ለእግዚአብሔር ክብር ነው። በስንት ጸሎትና በስንት ስግደት፣ በስንት እንባ ነው፣ በስንት ጉልበት ነው ያ ህንፃ የተገነባው። አባቶች መቅደሱን እባካችሁ አታሹፉበት። እውነት ትውልዱን አገልግሉት። በኢትዮጵያዊ ኦርቶዶክሳዊነት መቅደሱን አገልግሉ። እኛ እኮ በእናንተ እጅ ባለው ዕጣን ነው ጸሎታችን ወደ መንበረ ጸባዖት ደርሶ መልስ የምናገኘው። እንጮሃለን እንጮሃለን፣ ጸሎት አይሰማም። ለምን? የታለ አንድነት ከሌለ? እግዚአብሔር ባለበት ፍቅር አለ። ፍቅር ባለበት ሁሉ ነገር አለን የተባለው። ነገር ግን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፍቅር የሚባል አንድም ነገር የለም። ካህኑ ከዲያቆኑ፣ ዲያቆኑ ከካህኑ፣ ቤተ ክህነቱ ከምኑ እንዳለ እየተዘበራረቀ ነው። ዛሬ እነ መምህር በጋሻው ተሐድሶ ናቸው ተብለው ሲገዘቱ፣ እነ መምህር በጋሻውን በጸሎት የማያግዝ ጸሎት ምንድን ነው? መምህር በጋሻውን ማን ነው ድቁና የሰጠው? መምህር በጋሻውን ማን ነው ክህነት የሰጠው? መምህር በጋሻውን ትላንትና ከ30 ደቂቃ ባላነሰ እየካባችሁ በአውደ ምሕረት አስተዋውቃችሁ እኛ እያለቀስን ቁጭ ብለን እንኳን ዝም ብለን መስማት አንችልም። እውነት እግዚአብሔር በሚያውቀው ከዓይናችን እንባ እስኪፈልቅ ድረስ ቃሉን እየሰማን አብረን በአውደ ምሕረት ዘምረን እልል ብለን ባገለገልንበት ቦታ ላይ ዛሬ መምህር በጋሻው ሲሄድ ሄደ በቃ። ኢትዮጵያ ኦርቶዶክሳዊነት ማለት ዛሬ ያሉት አገልጋዮች ይወደዳሉ፣ ይታቀፋሉ፣ ወንድማችን ልጃችን ተብሎ ይንከባከባሉ። የሄዱትስ እነዛ አርዮሶች ተብለው ይረገማሉ። በእውነት ኦርቶዶክስ እንደዚህ ናት ወይ? መምህር በጋሻውን በጸሎት አግዛ በበረከት ተማጽና ወደ መቅደሱ የምትመልስ ናት ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን። ይሁዳ ክርስቶስን አሳልፎ ሲሸጥ የክርስቶስን አምላክነት ባለማወቅ ሳይሆን ክርስቶስን ከሚከተሉት በላይ ተጠርቶ ተመርጦ ብዙ ተአምርና ድንቅ ውለታውን ያየው ሐዋርያው ይሁዳ ክርስቶስን አሳልፎ ከሸጠው በኋላ ግን ራሱን ለማጥፋት ወደ ዛፏ በሚሄድበት ሰዓት፣ ተሰቅሎ ለመሞት ወደ ዛፏ ሲሄድ ዛፏ ንስሐ እንዲገባ አዘንብላ ትመክረው እንደነበረ እናንተ የቤተ ክርስቲያን አባቶች ነግራችሁናል። እናንተስ መምህር በጋሻው በዚህ ቤተ ክርስቲያን ተመክሮ እንዲኖር ምንድን ነው የተደረገው? እከሌ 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 እንደዚህ አይነት ማስረጃ ስለተገኘበት የተሐድሶ ሃይማኖት ተከታይ ነው፣ አጽራረ ቤተ ክርስቲያን ነው። ደግሞ በጣም የሚገርመው እኮ በዛሬ ዘመን የቤተ ክርስቲያን አባቶቻችን በመረጃና በማስረጃ ነው የምትመሩት። የመንፈስ ቅዱስ ሀሳብ ግን መረጃና ማስረጃ አይሰራም። መረጃና ማስረጃ ቢሰራማ ኖሮ ኢየሱስ ክርስቶስን አይሁዶች በመረጃና በማስረጃ ሲያሰቃዩት ነበር። ይሄንን ታውቃላችሁ። አምላክ ነኝ ብሏል። ነብይ ነኝ ብሏል። እውር አድኗል። ለምጻሞችን፣ አንካሶችን ብዙ ተአምር ሰርቷል። በሰንበት እንዴት የሰው ልጅ ያድናል ብሎ እኮ ነው አይሁዶች ክርስቶስን ሲከሱት የነበሩት። መረጃና ማስረጃ እየሰበሰቡ ሲያስቱት ነበረ። ምን ነው በእኛ ቤተ ክርስቲያን ውስጥ ግን መንፈስ ቅዱስ ያደረበት አንድ አባት ጠፋ? መረጃና ማስረጃ የማያስፈልገው በመንፈስ ቅዱስ ሐሳብ አንደበቱ የሚናገር አንድ አባት እንዴት ጠፋ? መምህር ግርማን ጠንቋይ ነኝ ብለህ እመን ብላችሁ በአደባባይ ስታሰቃዩ ነበረ። መምህር ግርማን የከሰሰች እኮ ቤተ ክርስቲያን ነች። በቤተ ክርስቲያን ስም እኮ እየነገዳችሁ ነው። መምህር ግርማ ዘረፉ፣ በዛም ላይ ደግሞ ሰው ገደሉ ተብሎ ነው የተከሰሱት። ከሳሽ ማን ነው ቢባል ቤተ ክርስቲያን ናት። ሌላ ማን ሊሆን ይችላል? ነገር ግን መምህር ግርማ ደግሞ ነፃ ወጡ። እግዚአብሔር ይመስገን። አንገታችንን ስንት ጊዜ ነው ያስደፋችሁን እናንተ። ታዲያ ቤተ ክርስቲያን ትዋሻለች እንዴ? ቤተ ክርስቲያን በሐሰት ትመሰክራለች እንዴ? መምህር ግርማን ገለዋል፣ ሰርቀዋል ተብሎ ያንን ሁሉ መከራ ስታደርሱባቸው ስላገለገሉ በጥንቆላና በመተት መምህር ግርማ እንደሚያገለግሉ እንዴት የመንፈስ ቅዱስ ዓይን ያለው አንድ አባት አጣች በዘመናችን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን? ለምን? እንዴት ፖለቲካዊ አካሄድ መቅደሱ ላይ ይካሄዳል? አሁን በእውነት ሕያው እግዚአብሔርን ምስክር አድርጌ ነው የምናገረው። ፖለቲካ ነው እንጂ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሕግና ስርዓት በመቅደስ ውስጥ እየተካሄደ እንዳልሆነ እኔ በእውነት እናገራለሁ። ኦርቶዶክስማ እንኳን ለሰው ልጅ ከድንግል ማርያም የተማርነው ትህትና ለውሻ በወርቅ ጫማዋ ለውሻ አጠጥታለች ድንግል ማርያም። ለሰው ልጅ አይደለም ለውሻ ይታዘናል። መምህር ግርማ የቸገራቸውን ስለረዱ፣ የመርጌቶቹ ትብተባ፣ የደብተራዎቹ ትብተባ ገደል ስለገባ፣ የጻድቃኔ ቤተ ክርስቲያን የነ ኩኬለሽ እንዲሁም ደግሞ እነ ዘብር ቅዱስ ገብርኤል ብቻ ጠቅሼ የማልጨርሳቸው እነ መጥምቀ መለኮት ቅዱስ ዮሐንስ፣ ሸንኮራ ዮሐንስ የመሳሰሉት እጅግ በጣም ድውያችንን እየጣልን በሰላም ወደ ቤታችን የሸኙን ገዳሞቻችን ዛሬ ምን ይመስላሉ? መጥምቀ መለኮት ሸንኮራ ዮሐንስ ዛሬ የነጋዴ ምድር ሆኖ የለ እንዴ? ድውያን የሚድኑበት ደጅ ሳይሆን ምንድን ነው እየተሰራበት ያለው? የመርጌቶችና የደብተራዎች መናኸሪያ ሆኖ የለም እንዴ? በጻድቃኔ ማርያም ገዳም በረከት ያፈሱ ጥንት የተጠቀሙ ስለሷ ይናገሩ። ዛሬ በጻድቃኔ ገዳም እኮ ሕፃን ልጅ በሽንት ቤት ውስጥ እየተጣለ የሚለቀምበት ገዳም ሆኗል። በፌስታል ሽንት ቤት ውስጥ ሕፃን እየተጣለ ገዳሞቻችን ምን ይመስላሉ? ግን እዛ ገዳም ውስጥ ትልቁ ችግር ምንድን ነው ቢባል እታች ያሉት ገዳማት ያሉትና እላይ ደብረ ምጥማቅ በአንድ አስተዳደር ነው የሚተዳደሩት እና በአንድ ሰበካ ጉባኤ ነው የሚተዳደሩት። እዛ ውስጥ ግን ያለው በነዋይ የሚጣሉት ቤተክርስቲያኗ ያለችበትን ችግር ማንም የሚያውቅ ያውቀዋል። እያንዳንዱ ገዳሞቻችን አደጋ ላይ ወድቀው ዛሬ ለማፍረስ ነው እንዴ እላለሁ አንዳንድ ጊዜ። ቤተክርስቲያንን እንደው ጭራሽ እንድትጠፋ እያደረጉ ነው እንዴ የቤተክርስቲያን አባቶች? ለምንድን ነው ኦርቶዶክስን የማንመስለው? አዳዲስ ገዳሞቻችን ለምንድን ነው የማይመሰረቱት? ያሉት እንዲጠፉ። የዋልድባ ገዳም የተገዘተው በሰው ልጅ አይደለም። እህል እንዳይገባ ምድሪቷን የረገመው ራሱ እግዚአብሔር ነው። የስኳር ፋብሪካ ሊቋቋምበት ነው ተብሎ ምን አይነት የፖለቲካ ስትራቴጂ ሲካሄድ ነበረ እዛ ደብር ላይ? ቤተ ክህነቱ ጆሮ ዳባ ልበስ ብሎ በጣም ብዙ ትግል ሲካሄድ ነበረ። የዋልድባ ገዳሞች በዛን ሰዓት ያዘንኩባቸው ነገር ቢኖር ግን ልክ ፖለቲካውን አራገቡት በወቅቱ። ግን ኦርቶዶክሳዊነት እንደዚህ አይደለም።
በቃ በራቸውን መዝጋት ነበረባቸው። ሱባኤ መግባት ብቻ ነበረባቸው። ከእግዚአብሔር ጋር ማውራት ብቻ። የረገማት ራሱ እኔ ምን አገባኝ? ምን አገባቸው አባቶች? በዓታቸውን ዘግተው ጾም ጸሎታቸውን ቢይዙ እንዴት አድርጋ እንደተረገመች ማሳየት ለምን ተሳነ? የታለ ኦርቶዶክሳዊነት? የለም እኮ። ዛሬ ገዳሞቻችን ውስጥ እኮ ዛሬ መንፈስ ያደረባቸው ልጆች ሌሎቻቸውን መንፈስህን ልሳብል፣ ለእኔ የሳሙና፣ የበሶ፣ የስኳር፣ የምን የካርድ ጭምር፣ የስልክ ካርድ ጭምር ትገዛልኛለህ፣ እኔ መንፈስህን ልሳብል እየተባለ ሰይጣን የሚነገድባቸው ገዳማት ሆነዋል እኮ። ማን አለ የሚቆጣጠር? ምን ይፈጠር ምን ይፈጠር? ምን የሚያውቁት ነገር አለ? ምክንያቱም ትውልዱ አባቶችን የሚሰማበት ጆሮ የለም። በራሱ ፈቃድ ነው የሚኖረው። ገዳሞቻችንን እንደ ገዳም እንፈራቸዋለን። የገዳም ስርዓት ይዘን ከዓለም ወደ ገዳም እንገባለን። ገዳማውያንን እየረበሽናቸው፣ መነኮሳቱ በሕግና በስርዓት እንዳይኖሩ እያደረግናቸው። የታለ ገዳሞቻችን? የታል ጸጋችን? የታል ኦርቶዶክስነት? የታል የድንግል ማርያም ልጅነት? የኢየሱስ ክርስቶስን አምላክነት ታምናላችሁ ወይ ብዬ እኮ የተናገርኩት በድፍረት አይደለም። የኢየሱስ ክርስቶስን አምላክነት መች ተነገረ? በኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ መቼ ታወቀና? የክርስቶስ አምላክነት ውለታው ቢነገር ኖሮ ማን ቀራንዮ ችሎ ይሻገራል? ከቤተልሔም ማን ይወጣል? ቤተልሔም እንኳን እኮ የክርስቶስን ውለታ ነግረን አንጨርሰውም። በ100 ዓመት ስለ ቤተልሔም ውለታው መንገር አንችልም። ስለ ቤተልሔም ስናወራ ትልቋ ባለውለታ ቅድስተ ቅዱሳን ንጽሕተ ንጹሐን እመብርሃን ወላዲተ አምላክ፣ ካለሷ ማን አለ ቤተልሔም ውስጥ? አምላክን የወለደች በቅድስና በንጽህና መች ተናገራችሁ አባቶቼ? ስለ ክርስቶስ እኮ አምላክነት ሰው ቢያቅ ኖሮ አምላክ ለዚህ ሁሉ ደግና ፍቅር ውለታ ካበቃን ለዚህ ሁሉ ምክንያት ማነች? ካለ ድንግል ማርያም ማን አለ? ማን አለ? ከወላዲተ አምላክ በስተቀር ማን አለ? ለዚህ ሁሉ የክርስቶስ ውለታ ዋጋ የከፈለች፣ ገና በተወለደች በ3 ዓመቷ ለመከራ የተዘጋጀች ቅድስት እናት ማን አለ? ድንግል ማርያምን እኮ ለመውሰድ ስንት ፍልጫ ነበረ የቤተ ክህነቱ አባቶች። ከኖረች በኋላ 12 ዓመት ሲሞላት ከመቅደስ እንድትወጣ ግፍን የተቀበለች፣ ካረገዘች በኋላ እንድታስወርድ ስንት መድኃኒት ጠጣች። የአምላክ እናት ወላዲተ አምላክ ክርስቶስን ለመውለድ እኮ ድንግል ማርያም የቱ ይወራላት? የቱ ይነገርላት? የክርስቶስን ውለታ ዘርዝረን ስለማንጨርሰው ለዛ ሁሉ ግን ውለታ ድንግል ማርያም የመጀመሪያዋ የመጀመሪያዋ እናት ነች። ባለውለታ ነች። ከእግዚአብሔር በታች ከፍጥረት ሁሉ በላይ ዋጋ ለሰው ልጆች የከፈለች። ትውልዱ የጨነቀው እኮ ስለ እግዚአብሔር ስላላወቀ ነው። የክርስቶስን አምላክነት እኮ ትውልዱ ስላላወቀ ነው። ትውልድ ይሄንን ቢያውቅ ኖሮ የድንግል ማርያም ውለታ እሱን እንቅልፍ ይነሳው ነበር። አታማልድም፣ አንሰግድላትም፣ እንደዚህ ግራ ቀኝ እያለ ግራ አይጋባም ነበረ። በእውነት የክርስቶስን ውለታ የሚያውቅ ሰው ቀራንዮማ ማን ልብ ያለው ይሻገራል። ቤተልሔምን ብቻ ባወራንበት ሰዓት የእግዚአብሔርን ውለታ የሰው ልጅ አንድ ምስኪን ድሃ የሰው ልጅ የማያደርገውን አምላክ ሰውን የፈጠረ ከሶስቱ አካል አንዱ ወልደ እግዚአብሔር ለሰው ልጅ የከፈለውን ውለታ፣ ለሰው ልጅ ያደረገውን ፍቅር፣ የሰጠውን ፍቅር ዙፋንን አስጥሎ በረት የሚያሳድር ፍቅር። ይሄን ፍቅር እኮ በደንብ የሰው ልጅ ቢረዳ ስለ ድንግል ማርያም አፉን ይይዛል። እንዴት አድርጎ ያወራል? እንዴት አድርጎ ይናገራል? ምን ያህል ትሁት ብትሆን፣ ምን ያህል ንጽሕት ብትሆን፣ ምን ያህል ቅድስት ብትሆን ይሆን ለክርስቶስ ማደሪያነት የተመረጠችው ብሎ አፉን ያዝ ያደርጋል። ያቺ ትንሿ የ15 ዓመት ብላቴና አምላክን ለመውለድ እንዴት ቻለች?